ከናቲ ጋር ቤተሰቦች እንዴት ናችሁልኝ? እኔ ኮሜዲያን ሚሊዮን ነኝ። ዛሬም በድጋሚ እንግዲህ የተለያዩ stand-up comedy ዎችን ላቀርብላችሁ መጥቻለሁ። ዘና ፈታ እያልን እንቆያለን ማለት ነው። አብራችሁን ቆዩ። በቅድሚያ እስቲ ሙዚቃ እንግባ። የነዋይ ደበበ ሙዚቃ የዜማ የቅኔን። የዜማ የቅኔ የቀሳውስት ሀገር፣ የቅዱስ ገዳማት የታቦታት ደብር፣ ፋሲለደስ አክሱም የታሪክ ምስክር፣ መስቀል ጽላታችን የእምነታችን ሚስጥር፣ ገዳማት መስጊዱ ሐውልታችን ሳይቀር፣ አገሬ ሰው ኧረ እንዴት ነው አገሬ አፈሩ ኧረ እንዴት ነው። ከኦሮምኛ ሙዚቃ ከጌታቸው እንግባና Muka homiya sololo sololo qilleensi raaswe dafii kottu yaa jorroko rakkataa bineensi nyaatwe. Muka homiya sololo sololo qilleensi raaswe dafii kottu yaa jorroko rakkataa bineensi nyaatwe. Gargartaa gamaa sanoolee gamuu muka dokonoyee barbaacha kenduu kamoolee akka korma bosonee. ሌላ ደግሞ ትግርኛ ሙዚቃ። ወለላ ዘይትምኖ ዓደይ ወለላ ሳዕር ወሰን ናይ ታሪክ ስፍራ ትግራይ ዓደይ ቀሪበ ከመኽራ ኣነ መን ኢለ እየ ዓደይ ክጽውዓየ ኣታ መን ኢለ እየ ዓደይ ክጽውዓየ ብዓይነይ እንዳረኣኽዋስ ልበይ ይናፍቓየ ወለላ ደደደደደ ዘይትምኖ ዓደይ ወለላ ሳዕር ወሰን ናይ ታሪክ ስፍራ ትግራይ ዓደይ ቀሪበ ከመኽራ። እንዴት ነው? እስኪ ወደ ሙዚቃ፣ ብዙ እንግዲህ ሙዚቃዎች ኢትዮጵያ ላይ እየተሰሩ ነው። በጣም ስለሚገርመኝ ነው። እና እስኪ አንዳንድ ሙዚቃዎች እናንሳ። አሁንና ድሮ እንዴት ነበረ ሙዚቃ የሚሰራው የሚለውን በጥቂቱ እስቲ ለምሳሌ ድሮ ሲዘፈን ያው ታውቃላችሁ። አንተዬና ማለዳ ፍቅርዬና ማለዳ መውደድ የኔ እንግዳ ስትል እሷ አንቺዬ ነይ ማለዳ ፍቅርዬ ነይ ማለዳ መውደድ የኔ እንግዳ ማለዳ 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 መጥተህ አብሎን ጠጥተህ ትመለሳለህ ምናምን ትላለች። ማለዳ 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 መጥተሽ አቡሎን ጠጥተሽ ትመለሻለሽ ይላል። ደስ ይላል። ከዛ አሁን ደግሞ የመጣው ላገኝሽ ማታ ማታ ላገኝሽ ማታ ማታ ነይ ማታ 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 ሲሉ ዘፋኙ፣ ሴቶቹ ደግሞ ማታ ማታ ያምረኛል፣ ማታ ማታ ያምረኛል፣ ማታ ማታ። ይገርመኛል። እኔ አሁን በፊት አሁን አንቺዬ ከደጀን አባይ ይቀርብ አይደለም ወይ? 20 ኪሎ ሜትር እኮ በእግሯ ሊያስመጣት ነው። የሚገርማችሁ 20 ኪሎ ሜትር በጣም ጨካኝ ነው ይህ ሙዚቃ፣ በጣም ይገርመኛል ስሰማው። እስቲ አንዱ ሆቴል ሊያስመርቅ ነው የሚገርማችሁ ነገር እና ሆቴል ሊያስመርቅ እንደዚህ ሰው ጠርቶ ምናምን ያው ሲገቡ እያስጎበኛቸው ባለቤቱ ራሱ ነው የሚያስጎበኛቸው እና ይገርማችኋል። ዛሬ የማስጎበኛችሁ ስታንዳርድ የጠበቀ five star ሆቴል ነው የምታዩት ስታንዳርድ የጠበቀ ነው የሰራላችሁ። እዛ ጋር የምታዩት ዋና ገንዳ አለላችሁ። እዛ ጋር ይሄ ታውቁታላችሁ ብሎ ወሰዳቸውና ይሄ የሚታያችሁ አልቤርጎ ነው አላቸው። አልቤርጎ ደግሞ ታውቁታላችሁ፣ ሰዎች መጥተው የሚሸራመጡበት ማለት ነው። ሲስቁ ታውቁታላችሁ ማለት ነው። ታውቁታላችሁ። አሁን እዛ ጋር ደግሞ ዋና ገንዳ ነው ያለላችሁ አለ። ያው ዋና ገንዳ ጋር እዛ ረጅም ስለሆነ እዛ ደርሰን ከምንመጣ ይመጣና ማነው ጋርዱ ይመጣና ያሳያችኋል አለ። ጋርዱ መጣ። ከዛ እዚህ ላይ ውጣና ወደ ታች ወርዳ አሳያቸው፣ ልክ እንደ ዋና አድርጋ አሳያቸው አለ። አረ እንዴ ይሄ እኮ ድንጋይ እኮ ነው፣ እንዴት ከዚህ ላይ ይወጣል? ውጣና አሳያቸው፣ ችግር የለም እኮ ታች ዛፉ ላይ ውጣና ከላይ ወደ ታች dive ገብተህ እንደ ውሃ አሳያቸው። እዛ ከምንሄድ አየህ እነሱ ከሚደክሙ አንተ ብታሳያቸው ቀላል ነው አለ። ከዛ አረ እዚህ ይከብዳል ምናምን፣ ውጣና አትወጣም ትወጣለህ ሲለው ወጣ ላይ ወደ ታች በቃ dive ውረድና አሳያቸው አለ። ከዛ ከላይ ወደ ታች dive ወርዶ እንትን ሲል ጓ አለ ጭንቅላቱ ሲል ህዝቡ ሁሉ ደነገጠ። ራሱን ወይኔ ሞተ ምናምን ሲለው አይዛችሁ አትደንግጡ፣ ይሄ ድንጋይ ስለሆነ ነው። ውሃ ሲሆን arrangement ኡ ይስተካከልላችኋል፣ ቦጭ ይልላችኋል፣ ችግር የለም። አንዳንዴ እንደዚህ ያጋጥማል። እና ሌላው ምን አለ መሰላችሁ፣ የሆነ ሲኒማ ቤት ነው እና ሲኒማ ቤት ላይ እንደ አጋጣሚ ሁል ጊዜ ይጠጣል ሰውየው፣ ይጠጣል። እንደሚታወቀው ብዙ ጊዜ ጠጪ ነው ይታወቃል ሰፈር ውስጥ። እና አንድ ቀን ወደ ዛሬ እስቲ ለምንድን ነው መጠጣቱን ትቼ ለምንድን ነው ሲኒማ ቤት ማልገባው ብሎ ዶሮ ይገዛና ለሚስቱ ዶሮ ይዞላት ሊሄድ ብሎ ሲኒማ ቤት እስቲ ልግባ ከምጠጣ ምናምን ብሎ ሲኒማ ቤት ይገባል። ሲኒማ ቤት ይገባና የሚገርማችሁ ነገር አልተመቸውም። ሁለት ሴቶች በዚህና በዚህ ያሉ፣ ዶሮዋን እዚህ ውስጥ ከቷት አንገቷን ንፋስ እንዲያገኝ እንደዚህ ዚፑን ከፍቶ አንገቷን በዚህ ጋር አወጣው የዶሮ አንገትና አንገቷ እንደዚህ እንደዚህ ይላል። በዚህ በዚፕ አወጥቶት እንደዚህ እንደዚህ ይላል። ከዛ ሁለት ሴቶች በዚህና በዚህ ተቀምጠው ትብለጽዬ ፊልሙን አታይም እንዴ ስትላት፣ ወይኔ ራሄልዬ በጣም እኮ የሚገርም ነው አየሽ። አረ ትብለጽዬ ዝም ብለሽ ፊልሙን አይተሽ አታውቂም እንዴ? ምን ችግር አለው ፊልሙን ለምን አታይም ስትላት፣ አረ ራሄልዬ እኮ የሚገርም ነው አለቻት። እንዴት ስትላት፣ እንዴ ፈንድሻዬን እኮ ጨረሰብኝ። ስጋ ቤት እስቲ ለምሳሌ ክበበው ገዳ ስጋ ቆራጭ እናድርገው፣ ፍልፍሉን ደግሞ ስጋ ሊገዛ ቢመጣ ምን ሊሉ ይችላሉ የሚለውን፣ ክበበው ገዳ ስጋ እንትን ሲል ባለ ስጋ አለ እንዲህ አባቱ ሲለው፣ እያየ ስጋ ትለኛለህ እንዴ? ስጋ ይሄ ስጋ አይደለ እንዴ ሲለው፣ አይ ይሄ እኮ ደረቀብኝ፣ እኔ እኮ የፈለግኩት እኮ ለቀበቶ እኮ አይደለም። ይኸውልህ ሰውዬ በዚህ በኩል ያለው ይሄ ስጋ ዛሬ fresh ስጋ ነው፣ ዛሬ የገባ ነው። ይሄ fresh ስጋ ነው። እሺ በቃ እዚህ ከ fresh ኡ ላይ እስቲ አሁን ካልከኝ ላይ ስንት ይሆንልህ ሲለው፣ ምን ይሆንልኝ መሰለ፣ ግማሽ 1 ኪሎ አድርግልኝ። 1 ኪሎ እየቆረጠለት እያለ ድመቷ መታ ከስሩ ሚያው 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 ስትል ምንድን ያልሽው? እስቲ ና ለዚች ድመትም ግማሽ ሰጣት፣ ግማሽ ሰጣት። ለእሷም እየተቆረጠ እየበላች ትጮዋለች። ሚያው ሚያው ስትል አሁንም ሚያው ግማሽ ጨመረላት አለው። ግማሽ ጨመረላት። የእሱ ተቆረጠለት መጣለት እንትን አለውና የግማሽ ሂሳብ ስንት ነው አባቱ ምናምን ሲለው ያው 1 ኪሎ ከግማሽ አለው። ለእሱ 1 ኪሎ ለአንተ ግማሽ ሲለው እንዴ ምን ሆነ ነው? እኔ እኮ ይኸው ምንካ በል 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 የእኔ ሂሳብ የግማሹ ስንት ነው ሲለው የግማሹ ሂሳብ እንደዚህ ሲለው ይኸው እንካ 300 ብርን ያዘልኝ ሲለው እንዴ 1 ኪሎ ብላ አይደለ እንዴ ለእሷ ግማሽ ግማሽ ሁለት ያስቆረጥከው ሲለው እኔ ምን አገባኝ እኔ እኮ እያስተረጎምኩልህ ነው። አሁን እሱ ቢሆን ሴትዮዋ ማታ ትምህርት ታውቃላችሁ፣ እናቶች ሲማሩ የማታ ትምህርት እየተማሩ ነው እና እናቶች እንግዲህ mother ትላንትና እናቶቻችን ይኸው እንግዲህ ትላንትና በደንብ ተማምረናል፣ ዛሬም ተማምረናል። እንግዲህ በ short እንዳሉት የረጅም ተቃራኒ እስቲ ዛሬም እንድገመውና የረጅም ተቃራኒ ሲባሉ እኔ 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 ልጅ አሉ። እስቲ የረጅም ተቃራኒ፣ የረጅም ተቃራኒ አጭር። ትክክል፣ right። የረጅም ተቃራኒ አጭር። እስቲ ይህን እንድገመው በእንግሊዘኛው። እስቲ የረጅም ተቃራኒ ከሆነ በእንግሊዘኛው የ short ተቃራኒ እኔ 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 ልጅ ይሄ ምን ያጋፋሻል ምናምን ብለው እኔ እኔ ልጅ ብለው አወጡ እጃቸው። ያው እንግዲህ የረጅም ተቃራኒ አጭር ከሆነ ያው የ short ተቃራኒ ያው እንግዲህ አዳር ነው የሚሆነው። ሌላ ምን ያው እንግዲህ ሌላው ይገርማል። ታክሲ ላይ ነው። ታክሲ ላይ የነዋይ ዘፈን ተከፍቷል እና የነዋይ ጸጋዬ እሸቱ ምናምን ሆነው ለሶስት ሆነው የተጫወቱት ሙዚቃ ተከፍቷል። ምንድን ነው የሚለው? ቢተባበር ሁሉም በአንድነት፣ ቢረዳዳ ሁሉም በአንድነት፣ ያም ያም ቢተባበር የት ይደረስ ነበር ምናምን እያለ፣ ማን የኔ ልጅ ይኸውልህ ቢረዳዳ እያለ ነው፣ እስቲ የታክሲ ክፈል ሲለው ሰውየው ረዳቱ ምን ቢል ጥሩ ነው እንዴ father እዚሁ እኮ ክሊፑን ሰሩት አላቸው።
ያጋጥማል እንደዚህ አይነት። ሌላው እንግዲህ ታውቃላችሁ፣ አንዳንዴ መኪና ላይ ምናምን ካያችሁ፣ ማለት ትራፊክና መኪና በተያያዘ አምልጦ ይሄዳሉ ምናምን፣ በሞተር ይከተሏቸዋል ምናምን። አንዱ አምልጦት ሄደና በጣም ተናደደ ትራፊኩ። መጨረሻው 53 ነው ታርጋውና በጣም ተናደደ። አአ 53 ምናምን እያለ ሄደ። ከዛ ምሳ እየበላ እያለ፣ ትራፊኩ ምሳ እየበላ እያለ ሸክላ ጥብስ ነው ያዘዘው እኮ። በጣም ተናዶ መኪናውን ነው የሚያስበው እና ሸክላውን ይዛ 53 53 ስትል ይኸው ዳር ያዝ በለው፣ ይኸው ነግሬያለሁ፣ ዳር ያዝ በለው። ከእንትን ጋር ይምታታል። ሁለት ኢንጂነሮች ናቸው። ኢንጂነሮች ኢትዮጵያ ላይ ነው የተመረቁትና እንደ አጋጣሚ አንዱ ጓደኛው ወደ አሜሪካ ሄደ፣ አንደኛው ኢትዮጵያ ቀረ። በአንዳንድ ዓመት ትለዋወጣላችሁ ተብሏል። ድርጅት ላይ ነው የገቡት እና ከዛ የመጣው ከአሜሪካ ሲመጣ በአንድ ዓመት ሊለውጠው ሲመጣ ምንም ብዙም አልያዘም። የኢትዮጵያውን ሲያየው በቃ የተለያየ ፎቆች ገንብቷል፣ መኪናዎች ምናምን ገዝቷል። በጣም ገረመው። እኔ አሜሪካ ሆኜ ምንም የሌለኝ አንተ እንዴት ገዛ ምናምን ሲለው ና ላሳያ brother ብሎ ወሰደውና እዚህ ጋር ይሄንን ፎቅ አየሽው? አዎ፣ ከዚህ ፎቅ 60ውን፣ እዛ ጋር ሳየሽው ሆስፒታል ነበር አለው። አዎ፣ ከሱ 70ውን እንደዚህ እያደረግን ነው ምናምን። አሃ እንደዚህ ነው። አዎ ተማረ ከሱ። ከዛ ተለዋወጡ። ይሄ ኢትዮጵያ የነበረው ወደ አሜሪካ፣ አሜሪካ የነበረው ወደ ኢትዮጵያ ተለዋወጡ። ከዛ በአመቱ ሊለዋወጡ ነው። በአመቱ ሲመጣ የዛን እጥፍ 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 ሆኖ ጠበቀው። ከአሜሪካ ሲመጣ ጓደኛ እንዲህ እኔ መጀመሪያ ዙር እኮ እንደዚህ አልነበረኝም፣ እንዴት ሆኖ ነው አንተ እንደዚህ ልትሆን የቻልከው ሲለው ና ላሳያ አለው። እዚህ ጋር የነበረው ፎቅ ታስታውሰዋለህ ሲለው አዎ ከሱ አሁን በልማት ምክንያት አፈርሰውት ነው 80%ቱን፣ እዚህ ጋርም ሆቴል ነበረ ከሱም 80% ምናምን እያለ አሳየው። ከዛ ና የሆነ ቦታ ላሳየ አለው። ወጣ ከከተማ ወጣ ብሎ ትልቅ ነገር በጀት የተመደበበትን የመንግስት ፎቅ ላሳይ ብሎ አስወጣው ከከተማ ውጭ። ይኸውልህ እዚህ ጋር አየው ይሄንን አለው። የት አለ ሲለው እኮ የለም መቶን ነው የለም እሱን እኮ ላሳየህ መቶን። እና ለዛሬ ፕሮግራም ይሄን ይመስል ነበረ። በቀጣይ በሌላ ፕሮግራም ከናቲ ጋር ቤተሰቦች እስክንገናኝ ድረስ እኔ ኮሜዲያን ሚሊዮን ነኝ። እስከ ሳምንት መልካም ሳምንት ይሁንላችሁ።